الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الخلق سيدنا محمد وعلى آله وأصحابه أجمعين ومن تبعه بإحسان إلى يوم الدين። ወደ ተከበራችሁ የተወደዳችሁ የቻናሌ ተከታታዮች፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። በያላችሁበት የረበና ሰላም ረህመት ከእናንተ ጋር ይሁን እያልኩኝ፣ ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ዛሬም እንደ ድሮው አንድነታችሁን እና እህትነታችሁን አብሮነታችሁንና ቅንነታችሁን አጥብቄ የምፈልግበት ሰዓት ነው። ያለ እናንተ ስራ የለም፣ ያለ እናንተም ማደግ የለም፣ ያለ እናንተም ደግሞ መለወጥ የለም። አላህ ሱብሓነሁ ወተዓላ መልካሙን ሁሉ ያጎናጽፋችሁ እያልኩኝ ዛሬ በአላህ ሱብሓነሁ ወተዓላ ፍቃድ ሆኖ ተገናኝተናል። በዚህ በተገናኘንበት ቅጽበት ደግሞ ከራሳችን ለሰዎች የምናስብበት፣ ከአዱንያ ለአኬራ የምናስታውስበት ሰዓት አላህ ያድርገው። የዛሬው ርዕሴ አይ የሰው ልጅ በሚል ነው የመጣሁት። የሰው ልጅ በጣም የሚገርም ፍጡር ነው። ገንዘብን ለማግኘት ሲል ጤናውን ምጽዋት ያደርጋል። ከዛም መልሶ ጤናውን ለማግኘት ያለውን ገንዘብ በሙሉ ያፈሳል። ስለ ነገ በጣም ይጨነቃል። ዛሬ መኖር ይረሳል። ውጤቱ ደግሞ ዛሬንም ነገንም እንዳይኖር ያደርገዋል። ሰው አንድም ቀን እንደማይሞት አድርጎ ያስባል። ነገር ግን አንድም ቀን ሳይኖር ይሞታል። አዱንያ ዝብርቅርቅ ያለች ናት። እኛ እንወጣለን፣ እንወርዳለን፣ እንለፋለን። እሷ ግን በእኛ ላይ ትፈራረቃለች። አንድ ባለ ታሪክ እንዲህ ይላል። አንድ ሰው በህልሙ አንድ አንበሳ እያሳደደው ነበር። ሰውየው ወደ አንድ ዛፍ ሩጦ ወጣና በአንድ ቅርንጫፍ ላይ ተቀመጠ። አጎንብሶ ሲመለከት አንበሳው አሁንም እሱን እየጠበቀ እንዳለ አየ። ከዚያም ሰውየው ዓይኑን ሲመልስ የተቀመጠበት ቅርንጫፍ ከዛፉ ጋር ከተያያዘበት አጠገብ ሁለት አይጦች ዙሪያውን እየዞሩ ቅርንጫፉን ሲቦረቡሩ አየ። አንደኛው አይጥ ጥቁር ሲሆን ሌላኛው ደግሞ ነጭ ነበረ። ቅርንጫፉ ከመቦርቦሩ የተነሳ ሊዘነጠል ይወዘወዝ ጀመር። ሰውየው ከዛ በፍርሃት እንደገና ወደ ታች ሲመለከት አንድ ትልቅ ጥቁር ዘንዶ መጣና በቀጥታ በእሱ ትክክል አፉን ከፍቶ ተቀመጠ። ሰውየው ቢወድቅ በትክክል ዘንዶ አፉ ውስጥ ይገባል። ሰውየውም ሊይዘው የሚችል ነገር ካለ ለማየት ቀና ብሎ ተመለከተ። ማር የተንጠለጠለበት ጋር ሌላ ቅርንጫፍ አየ። ማሩ እየተንጠበጠበ ይወርድ ነበረ። ሰውየውም አንዱን ጠብታ ለመቅመስ ፈለገና አፉን በመክፈት የሚወርደውን የማር ጠብታ አንዱን ቀመሰ። የማሩ ጣዕም የሚገርም ነበረ። ስለዚህ ሌላ ጠብታ ለመቅመስና ለመርገም አንጋጦ መጠበቅ ጀመረ። አዱንያ ሁሌም አታላይ ናት። ሁለቱ አይጦች ስለቦረቦሩት ቅርንጫፍ፣ መሬት ላይ ዛፉን ስለሚዞረው አንበሳና በእርሱ ስር አፉን ከፍቶ ስለተቀመጠው ዘንዶ የማር ጠብታው ሁሉንም አስረሳው። በድንገት ቅርንጫፉ ተሰበረና ሰውየው ወደቀ። በዚህም ጊዜ ባነነና ከእንቅልፉ ነቃ። ህልሙ ስለገረመው ለማስፈታት ወደ አንድ ትልቅ አሊም ዘንድ ሂዶ ነገራቸው። አሊሙም እንዲህ ሲሉ ህልሙን ፈቱለት። ያየኸው አንበሳ ሞትህ ነው። እሱ ሁልጊዜ ያሳድድሃል እና በሄድክበት ሁሉ ይሄዳል። ሁለቱ አይጦች አንዱ ጥቁር እና አንዱ ነጭ ሌትና ቀን ናቸው። ጥቁሩ ሌሊት ሲሆን ነጩ ደግሞ ቀን ነው። አንዱ በአንዱ እየተፈራረቁ እድሜህን በመጨረስ ወደ ሞትህ ያንደረድሩሃል። አፉን ከፍቶ የሚጠብቅህ ጥቁር ዘንዶ መቃብርህ ነው። ስትወድቅ ስትሞት ውስጡ ትገባለህ። ማሩ እዱንያ ነው።
የማሩ ጣፋጭ ጠብታዎች የዚህ ዓለም የቅንጦት ኑሮዎች ናቸው። የዚህ ዓለም የቅንጦት ጣዕም ለመቅመስ እንፈልጋለን። እናም እሱ ጣፋጭ በመሆኑ ትንሽ እና ከዛም የበለጠ ለመቅመስ እንፈልጋለን። ጊዜያችንንና እድሜያችንን እንረሳለን። ስለ ሞታችንና መቃብራችን እንረሳለን። እነርሱ ግን አይረሱንም። አላህ ሱብሓነሁ ወተዓላ ከመፈረዱ በፊት ሁላችንም ከእንቅልፍ የምንነቃ አላህ ያድርገን። ስንቶቻችንን ጊዜያችንን ባሉባልታ በጊዜያዊ ስሜት የምናሳልፍ፣ ከኛ በታች ያሉት መሄድ እያማራቸው ያልሄዱ፣ መልበስ እያማራቸው ያልለበሱ፣ መናገር እያማራቸው ያልተናገሩ፣ መስጠት እያማራቸው ያልሰጡ፣ መብላት እያማራቸው ያልጠገቡ ስንቶች አሉ። አላህ ሱብሓነሁ ወተዓላ እነዛን የምናስታውስበት ልብና ኢማን አላህ ይወፍቀን። ማግኘትና ማጣት ወንድማማች ነው። ዛሬ እኛ አላህ ሱብሓነሁ ወተዓላ ስደትን መርጦልን እንሰራለን፣ እንበላለን፣ እንጠጣለን። ወላኪን ከኛ በታች ነው እቤት የዋሉትን አስታውሰናቸው ይሆን? ከኛ በታች ነው መንገድ ላይ ሆነው የሚለብሱት የሚበሉት ማፍጠሪያ ያጡት መማሪያ ያጡትን እነዚያን የረሱል ሱና የሆኑትን የቲሞች አስታውሰን ይሆን? ወላኪን ዛሬ በአዱንያዊ ፍቅር ልባችን ተሞልቶ ለአዱንያ ብለን ልባችንን ለአዱንያ ሽጠን ጊዜያችንን ባሉባልታ የምናሳልፍ ብዙዎች ነን። አላህ ሱብሓነሁ ወተዓላ ጊዜያቸውን በአግባብ ከተጠቀሙበት አላህ ያድርገን። ጊዜን ማባከን ሳይሆን ጊዜን መቆጠብ ነው። ጊዜን ማሳደር ሳይሆን ጊዜን መጠቀም ነውና ጊዜያችንን ሰጥተንበት፣ አብልተንበት፣ ኸይራት ሰርተንበትና የቲሞችን ዳብሰንበት የምንጠቀምበት አላህ ያድርገን። ጊዜያችንን ወልደንበት፣ አስተምረንበት፣ ኢልም አጠጥተንበት የምናሳልፍ አላህ ያድርገን። ለሁላችንም መልካም ጊዜ ተመኘሁኝ። አስብ ፈጣሪህን አዋቅሮ ለሰራ ደምና ስጋህን፣ ተጠቦ ለሰራው ጨምሮ ስጋህን፣ ሰው ሁነህ ተፈጥረህ በሰጠህ ህይወት፣ ሁሉን አስተካክሎ ለሰጠህ ህይወት ተፈጣሪ እኮ ነው። አሳምን ልብህን። ማስታወስ አለብህ ማሰብ ፈጣሪህን። ፋሽን ልብስ ለብሰህ ዘመን አመጣሽ አልባሌ ስፍራ ውለህ ስታመሺ አላህ ያዘዘህን በመዘንጋት ሶላት በማሳለፍ ሳሰራ ኸይራት ሐሰናህ ዜሮ ነው የለውም ኸይራት። ለዲያማ ብቻ ነው የመጣለት ሞት አላህን ረስቶ የሌለው ህይወት በከንቱ ያለፈ የዱንያን ኸይራት። መፈጠሩን አቆ ፈጣሪን ረስቶ ስንቅ ሳያዘጋጅ የሄደ የዕለት ሞቶ ቅጣቱ ከባድ ነው ሀላዊ አኼራ ቤት። ወዳጅ ዘመድ እንኳ የለናት አባት። እኔ ነገርኳችሁ ሴቱም ሆነ ወንዲ ፈጣሪን አስታውሱ ሁሉም አንዲ ባንዲ። ፈጣሪን አስታውሱ ሁሉም አንዲ ባንዲ። ፈጣሪያቸውን ከሚያስታውሱ አላህ ያድርገን። ወሰላሙ አለይኩም ወረህመቱላህ።